ሰላም ለእናንተ ይሁን የተወደዳችሁና የተከበራችሁ የሜላት ቻናል ተከታታዮች፣ እንደምን ሰነበታችሁ? እንኳንም ለደብረ ታቦር ክብረ በዓል በሰላም በጤና ከነቤተሰባችሁ አደረሳችሁ አደረሰን። ዛሬ እኔ የቡሄን ዳቦ ጋግሬያለሁ ማለት ነው። ሙልሙል ያው ትርጉም አለው እንደምታውቁት ሙልሙል። ስለዚህ እኔም እንደዚህ የሚያምር ሙልሙል ጋግሬያለሁ ማለት ነው። ይህን እንዴት መጋገር እንደምንችል በቀላሉ አሳያችኋለሁ ማለት ነው። በጣም ትንሽ ነገሮች ተጠቅመን ቤታችን ማዘጋጀት እንችላለን። ስለዚህ እንዴት ማዘጋጀት እንደምንችል አሳያችኋለሁ። ወደ አዘገጃጀቱ። እሺ፣ ወደ አሰራሩ እንሄዳለን። እዚህ ጋር baking powder እና እርሾ፣ እርድ አለ ማለት ነው። እዚህ ጋር ትንሽ ዱቄት አዘጋጅቻለሁ። እኔ ለእኔ ብቻ ስለሆነ የምፈልገው ይሄ ይበቃኛል ማለት ነው። እናንተ እንደ ቤተሰባችሁ መጠን ስሩ። አሁን ይሄንን እንነፋዋለን። ውስጡ ምን እንዳለ ስለማይታወቅ እንደዚህ ብትነፉት ጥሩ ነው። እሺ፣ አሁን እንደዚህ ነፍቻለሁ ማለት ነው። እዚህ ጋር baking powder እና እንትን አለን፣ እንደባልቀዋለን። ይሄ ደግሞ እርሾ ነው። እሺ፣ አሁን እንደዚህ ድብልቅልቅ ካረኩት በኋላ እርሾውን እናደርግና እጄን ታጥቤያለሁ፣ አቦካዋለሁ ማለት ነው። እሺ፣ እንደዚህ እያሸው እዚህ ጋር ዘይትና ጨው አዘጋጅቻለሁ ማለት ነው። ይሄን እንደዛ አድርግና አብሬ አሸዋለሁ። እሺ፣ በደንብ እንደዚህ ታሹታላችሁ። እሺ፣ እኔ አሁን እንደዛ አዘጋጅቻለሁ። ይህንን ሸፍንና ሞቃታማ አካባቢ ለተወሰነ ሰዓት አስቀምጠዋለሁ ማለት ነው። እሺ፣ እንደዚህ አድርጌ እንትን ብየዋለሁ፣ ሸፍኘዋለሁ በደንብ። አሁን እዚህ ውስጥ አስገባና ለተወሰነ ሰዓት እንደዚህ አስቀምጠዋለሁ ማለት ነው። እሺ፣ አሁን እንደዚህ ሆኗል ማለት ነው ያቦካሁት። እዚህ ጋር እንትን አዘጋጅቻለሁ። እዚህ ጋር እንደዚህ በስቲር ሙልሙል እንሰራለን ማለት ነው። ይሄንን እንደዚህ ትንሽ ሸፍንና እዚህም በደንብ እንሸፍናቸዋለን። አሁን ይሄ እንደዛ አድርጌ እዚህ ጋር እንደዛ አስቀምጣለሁ። ሁሉንም እንደዚህ እያደረግኩኝ አስቀምጣቸዋለሁ። እሺ፣ እኔ እንደዛ አዘጋጅቻለሁ ማለት ነው። እኔ እንደነገርኳችሁ ለእኔ ብቻ ስለሆነ አራት ይበቃኛል። እነዚህ ብቻ ነው የወጣው። አሁን እንደዚህ እንትን ብዬ እስከሚበስል ድረስ ጠብቀዋለሁ ማለት ነው። ከበሰለ በኋላ እንገናኝ። እሺ፣ አሁን ዳቧችንን እንደዚህ አውጥተናል ማለት ነው። ህብስቱ ትንሽ ይብረድና እንዴት በስሎ እንደወጣ አብረን የምናየው ይሆናል። እሺ፣ እንደምታዩት እንደዚህ ይሄኛው በጣም ነው የሚያምረው። እነዚህንም እንከፍታቸዋለን። እሺ፣ እንደዚህ እንደምታዩት በጣም ነው የሚያምረው። ሰርታችሁ ሞክሩት። ቡሄን በትዝታ ብቻ ሳይሆን እንደዚህ ጋግረን ማሳለፍ እንችላለን ማለት ነው። እንደምታዩት በጣም ያምራል። ስለዚህ ኑ ፋንታችሁን ውሰዱ ብያለሁኝ። በጣም የሚያምር ዳቦ ነው እንደምታዩት፣ ጋግራችሁ ሞክሩት ማለት ነው። እንደምታዩት በጣም ያምራል። ሰርታችሁ ሞክሩት። ስለተከታተላችሁኝ በጣም አመሰግናለሁ። አስተያየታችሁን comment ላይ አስቀምጡልኝ። መልካም አመት በዓል።